እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። ፌስቡክ እና ኢንስታግራምን የሚያስተዳድረው ሜታ በዩክሬን ላይ የተፈጸመውን ወረራ ተከትሎ ግጭት ቀስቃሽ ንግግሮችን በተመለከተ የነበረውን ሕግ በጊዜያዊነት እንደሚቀይር አስታውቋል። ሜታ ግጭት ቀስቃሽ የሆኑ ንግግሮችን ለተወሰነ ጊዜ እንደሚፈቅድ ያረጋገጠ ሲሆን፣ ለምሳሌ "ሞት ለወራሪው ሩሲያ" ብሎ መጻፍ በሜታ የአጠቃቀም ደንብ መሰረት የተፈቀደ ሆኗል። ኩባንያው የሩሲያን ንጹሐን ዜጎችን ኢላማ የሚያደርጉ አመፅ ቀስቃሽ ንግግሮችን ግን አልፈቅድም ብሏል። የሮይተርስ የዜና ወኪል በጉዳዩ ላይ በሰራው ዘገባ "ሞት ለሩሲያ ፕሬዝዳንት ቭላዲሚር ፑቲን" እና "ሞት ለቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ" የሚል ልጥፎችን በበርካታ ሀገራት የተፈቀዱ ይሆናሉ። ይህ የሩሲያ ወታደሮችን በተመለከተ የሜታ የፖሊሲ ለውጥ የሚደረግባቸው ሀገራት አርሜኒያ፣ አዘርባጃን፣ ኢስቶኒያ፣ ጆርጂያ፣ ሃንጋሪ፣ ላቲቪያ፣ ሊቱዌኒያ፣ ፖላንድ፣ ሮማኒያ፣ ሩሲያ፣ ስሎቫኪያ እና ዩክሬን ናቸው። ወደ ቀጣዩ ዘገባችን ስናልፍ ከሩሲያ የሚወጡ የውጭ ድርጅቶችን ንብረት ሊወረስ እንደሚችል ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን መንግስታቸው ሀገራቸውን ጥለው የሚወጡ የውጭ ኩባንያዎችን ንብረት ሊወስድ እንደሚችል ተናገሩ። ፑቲን በመሩትና ዛሬ ሐሙስ ከሰዓት በኋላ በቴሌቪዥን በተላለፈ ስብሰባ ላይ ሰራዊታቸው ዩክሬን ውስጥ እያካሄደ ባለው ዘመቻ ምክንያት በሀገራቸው ላይ ከምዕራባውያን በኩል እየደረሰ ያለውን ጫና አንስተዋል። ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ ምዕራባውያን እጅግ ጠንካራ ምጣኔ ሀብታዊ ማዕቀቦችን እና እርምጃዎችን እየወሰዱ መሆናቸው ይታወቃል። ከዚሁ ጋር ተያይዞም በርካታ የምዕራባውያኑ ዓለም አቀፍ ተቋማት ምርትና አገልግሎታቸውን እያቋረጡ ሩሲያን እየለቀቁ መውጣት በአገሪቱ ምጣኔ ሀብት ላይ ጫናን እያሳረፉ ነው። ይህንንም ተከትሎ ፕሬዝዳንት ቭላዲሚር ፑቲን ዛሬ እንዳሳወቁት መንግስታቸው ሩሲያን እየለቀቁ ያሉትን ኩባንያዎች ንብረቶች ሊቆጣጠር እንደሚችል ገልጸዋል። ፕሬዝዳንቱ ጨምረውም ሩሲያ የምርት ተቋማቱን እየዘጉ የሚሄዱ ድርጅቶችን የሚያስተዳድር ገለልተኛ አመራር እንደምታቋቁም እንዲሁም ድርጅቶቹ ስራቸውን ለማስቀጠል ፈቃደኛ ለሆኑ እንደምትሰጥም ተናግረዋል። ይህንንም ለማድረግ የሚያስችል ሕጋዊ መንገዶችን እንደሚፈልጉም ገልጸዋል። ሩሲያ ዩክሬን ላይ ወረራ መፈጸሟን ተከትሎ ባለፉት 2 ሳምንታት በርካታ ግዙፍ ዓለም አቀፍ ተቋማት ስራቸውን እያቋረጡ ከሀገሪቱ ወጥተዋል። በመጨረሻም ሩሲያና ዩክሬን ሰብአዊ ጉዳዮች ላይ ለመስራት መስማማታቸው ተገለጸ። የዩክሬኑ የውጭ ጉዳይ ሚኒስትር ኩሌባ የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች ቱርክ አንታሊያ ውስጥ ባደረጉት ውይይት በሰብአዊ ጉዳዮች ላይ የተስማሙ ሲሆን ጦርነቱን ለማስቆም የሚያስችል ነገር ግን ሳይገኝ ቀርቷል። የዩክሬን የውጭ ጉዳይ ሚኒስትር ዲሜትሮ ኩሌባ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ከተነጋገሩ በኋላ መግለጫ ሰጥተዋል። የውጭ ጉዳይ ሚኒስትሩ ሁለቱ ሀገራት በዩክሬን ላይ ያለውን ሰብአዊ ጉዳዮች ላይ በጋራ ለመስራት ተስማምተናል ብለዋል። ሰርጌይ ላቭሮቭም ከንግግሩ በኋላ በሰጡት መግለጫ ይህንኑ አረጋግጠዋል። የሩሲያና የዩክሬን ከፍተኛ ባለስልጣናት የቱርክ የውጭ ጉዳይ ሚኒስትር በተገኙበት ቢነጋገሩም ጉልህ ከሆነ ስምምነት ላይ እንዳልደረሱ ተመልክቷል። ኩሌባ ወደፊት ምናልባት ለችግሮች መፍትሄ መስጠት የሚችል ንግግር ካለ ለመገናኘት ዝግጁ ነን ብለዋል። በቀጣይ ንግግር ላይ የሰላምና የደህንነት ጉዳዮች ዙሪያ እንነጋገራለን ብለን ተስፋ እናደርጋለንም ብለዋል። ላቭሮቭ በበኩላቸው የዩክሬን መንግስት ንጹሐን ዜጎችን ለጦርነት እያጋለጡ ነው ያሉት ሲሆን ሩሲያ ዩክሬን ውስጥ እያካሄደች ያለው ልዩ ኦፕሬሽን በታቀደለት መልኩ እየተካሄደ ነውም ብለዋል። ውድ የሚዲያችን ቤተሰቦች ለዛሬ ያዘጋጀሁላችሁ ዘገባዎች እነዚህ ነበሩ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩ።